ኖቴ ቃለ ኃጢአትየ አምላኪየ ጸራኅኩ ኀቤከ ለእትየ ወሰማዕከኒ ወሌሊትየኒ ቅድሜከ ወሀለይከኒ። አንተሰ ውስተ ቅዱሳኒከ ተኀድር ስቡሐ እስራኤል። አባባ፣ ለምንድን ነው ግን በኪዳን ሰዓት የምንወጣው? ትንሽ ሰው ነው እኮ የሚመጣው። ሁሌ እኛ ብቻ ነን ደግሞ የምንለምነው።
የኪዳን ሰው ብርቱ ነው፣ ቢያንስ እንቅልፉን ለእግዚአብሔር የሰዋ ነው ትል ነበር እናት፣ ነፍሷን ይማርና። እነዚህ ሰዎች እግዚአብሔርን ይወዱታል። እግዚአብሔርን ከወደዱ ደግሞ ለእኛ ሳንቲም ይሰጡናል።
ባይሰጡንስ? ደግሞ እኮ ሁሉም አልሰጡንም።
መጣ ልጄ?
አባባ።
አቤት ልጄ።
ለምንድን ነው ግን እንደ ሌሎች አባቶች የማትቆርበው? እሁድ እሁድ እንደምናያቸው እንደ ሰናይ አባት ለምን አንተ የማትቆርበው? አንተ ከነሱ በምን ታንሳለህ? የኔም አባት ለሌሎቹ እንዲያንስ አልፈልግም።
ቁርባን እኮ ዝም ብለህ ተነስተህ የምትወስደው አይደለም። የራሱ ዝግጅት አለው። ይቅርታ ጠይቀህ ንስሐ ገብተህ ጾመህ ነው የምትቆርበው።
እኔ ግን ገላዬን ታጥቤ እስከምቆርብ ድረስ ብቻ ጾሜ ነው የምቆርበው።
አንተ እኮ ልጄ ገላህን ብቻ ነው የሚቆሽሸው። ናሁ ዜና፣ እኛ ትልልቅ ሰዎች ነን። ገላችንም ውስጣችንም ይቆሽሻል። ገላችንን ብቻ ታጥበን መቁረብ አንችልም። ውስጣችንንም መታጠብ አለብን።
እስከ መቼ አባባ? ሌሎች እንደቆረቡት አንተም እንደነሱ ቁረብ። እነሱ ልጆቻቸውን እሺ ብለው ነው የሚቆርቡት። አንተ ግን።
የኔ አባት ቆረበ፣ የኔ አባት አልቆረበም እያላችሁ ደግሞ በቁርባን ላይ ፉክክር አመጣችሁ። ከዚህ በኋላ ስለዚህ ስታወሩ ብሰማ ከትምህርት ቤት ነው ማስቀርህ። በል አሁን ሂድ፣ ተነስ።
አለ ጽጌ አስተርአየ ሠሪጾ
ናሁ ዜና።
አቤት።
ዛሬ ለምንድን ነው ሰናይ የቀረው?
ከአባቱ ጋር ቆርቧል ዛሬ።
ለመርዓዊሃ ትብሎ መልአክ ወልድ ወረደ ውስተ ገነት ጽጌ ኀለፈ ክረምት ቆመ በረከት ተሰርገወት ምድር በሥነ ጽጌያት ለመርዓዊሃ ትብሎ መልአክ።
ለተአምር አባ፣ ያልቆረበ ሰው መንግሥተ ሰማያት ይገባል ወይስ አይገባም?
አባትህ ነው ጠይቅ ያለህ?
አይ፣ እሱን አውርቼው ዝም አለኝ። እንደ ሌሎች አባቶች አንተም እንደነሱ ለምን አትቆርብም ስለው ዝም ይለኛል። አብረን የምንማር ልጆች እሁድ እሁድ ከአባቶቻቸው ጋር ቆርበው ሲያልፉ ነግሬው እኔ እናንተም እንደነሱ እንቁረብ ስለው አሁንም ዝም ይለኛል። ከሌሎች አባቶች የኔ አባት ብቻ ነው የሚቆርበው።
እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ ወኢትሚጥ ገጸከ እምኔየ በዕለተ ምንዳቤየ። አጽምእ እዝነከ ኀቤየ አመ ዕለተ እጼውዐከ ፍጡነ ስምዐኒ። እስመ ኀልቀ ከመ ጢስ።
እናቴ ማርያም ሆይ፣ የኔም አባት እንደ ሌሎች አባቶች እንዲቆርብ አድርጊው። ለእግዚአብሔር ንገሪው። እግዚአብሔር አንቺን እሺ እንደሚልሽ የኔም አባት እኔን እሺ እንዲል አድርጊው። እባክሽን ማርያም፣ አባቴ እሺ እንዲል ካደረግሽልኝ እኔም አንድ ሻማ አበራልሻለሁ።
ወኮንኩ ተጋህኩ ወኮንኩ።
እግዚአብሔር እኮ እናንተንም ይፈልጋል። የእናንተን ንስሐ መግባት፣ የእናንተን ሥጋ ወደሙ መቀበል ይፈልጋል። እውነቴን ነው። ከዛ ሕይወት የራቃችሁ መስሎ ነው እንዴ የሚሰማችሁ? ነው? እንደዚያ ከሆነ የምታስቡት በፍጹም አይሰማችሁ። ያነሥኦሙ እግዚአብሔር ለእለ ወድቁ፣ እግዚአብሔር የወደቁትን ያነሳቸዋል ነው የሚለው መዝሙረኛው ዳዊት። በሥጋችሁ ድሃ ናችሁ። አዎ እውነት ነው። ክርስቶስስ ምን ነበረው በዚች ምድር ሲኖር? ምንም። ኢየሱስም ለቀበሮዎች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው ተብሎ አይደል እንዴ የተነገረው? ስለዚህ ድህነታችሁን በመንፈስ አድርጉት። እውነቴን ነው የምላችሁ። ስለ እናንተ ሳስብ ጭንቅ ነው የሚለኝ። ስለ ነፍሳችሁ አስቡ፣ ስለ መዳናችሁ አስቡ። በቤተ ክርስቲያን አጸድ ስር ተጠግታችሁ በልመና ስለኖራችሁ ብቻ መንግሥተ ሰማያትን የምትወርሱ ነው እንዴ የሚመስላችሁ? እንደዛ ካሰባችሁ ተሳስታችኋል። ንስሐ ግቡ የሚለው አዋጅ እኮ ለእናንተም ነው። ስለ እናንተም ነፍስ ጌታ እኮ ይጠይቀናል። ንስሐ ግቡ፣ የመድኃኔ ዓለምን ሥጋ ወደሙን ተቀበሉ። ከዚህ በኋላ ልጆቼ ትሆናላችሁ፣ እኔም አባት እሆናችኋለሁ።
አባታችን፣ እግዚአብሔርን አሳዝኜዋለሁ። በእግዚአብሔር ፊት ብዙ በድያለሁ። ኃጢአተኛ ነኝ። ንስሐ መግባት እፈልጋለሁ አባ።
ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል
እንተ ትዜንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
ሰናይ።
አቤት።
የሆነ ነገር ልጠይቅህ።
ምንድን ነው የምትጠይቀኝ?
አባትህ ግን ነጭ ልብስ ከየት ነው ያመጡት? ባለፈው የቆረባችሁበት።
እማዬ ጋር ሄደን የገዛነው። ድሮ የምናደርገው ስላረጀ አዲስ እንግዛ ብለው ገዙ። ለእኔም በዛው ተገዛ። እንዴ።
ስንት ብር ነው የተገዛው?
እኔ እንጃ። አባዬ ነፍ ብር አውጥቶ ነው የሰጣት ለምትሸጠው ብዙ መቶ ብር። እንደዚህ ሁሉ ነፍ ነው። እንደዚህ። ሰላም ለኪ ማርያም ድንግል ዘመዓዛ ጐሥዐ ልብየ ቃለ ሠናይ ሃሌሉያ ሃሌሉያ ወአነ አየድዕ ገብርኤል ንጉሥ ሃሌሉያ ሃሌሉያ ከመ ቃለ መጽሐፊ ዘዘበጠ ይጽሕፍ ልሳንየ ይምሴኒ ላህዩ ለወልደ እግዚአብሔር አጥመቆሙ ዮሐንስ ወይቤሎሙ ግበሩ ፍሬ ዘይደሉ። ሃሌሉያ። አራራተ ነበረት ታቦት በትእዛዝከ እግዚአ ለሰንበት አመ ዘንመ ማየ አይኅ በዲበ ምድር በጸሎቱ ለኖኅ ተሣሃለነ ዓይንከ መሐሪት ተመየጠነ። በጸሎቱ ለኖኅ።
አባ።
አቤት።
ነጭ ልብስ የሌለው መቁረብ ይችላል ወይስ አይችልም?
እግዚአብሔር ከንጹሕ ልብስ ይልቅ ንጹሕ ልብ ነው የሚፈልገው። አይዞህ፣ ለአባትህ የሚሆን ንጹሕ ልብስ እንፈልጋለን።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ እንዘ ይብል ካህን ጸጋ መንፈስ ቅዱስ ፈኑ በላዕለ ዛቲ ቅድስት ቤተ ክርስቲያኑ ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።